አጠር ያለ እውነተኛ ታሪክ ይዤላችሁ መጥቻለሁ። ወደ ቪዲዮ ከመሄዳችን በፊት ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህ እውነተኛ ታሪክ ነው። በዚሁ በአዲስ አበባ መዲናችን ላይ የተደረገ ድርጊት ነው። ታሪኩን እንደሚከተለው አቀርብላችኋለሁ።
ታሪኩ እንዲህ ይጀምራል። ተከታተሉኝ። እውነት ነው ሙሽራዬ ቀረ አልመጣም ትላለች ባለታሪኳ። የዛሬ 7 ዓመት ገደማ ነው። ሙሽሪትና ሙሽራው ለመጋባት ዝግጅት ላይ ናቸው። የሙሽራው ወገን ዝግጅቱን ጨርሷል። የሙሽሪትም ወገን ተዘጋጅተዋል። በዚህ ሁኔታ ሳለች ሙሽሪት አንድ ነገር ያልታሰበ ነገር ገጠማት። ከዚህ በፊት ተስፋ የጣለችበት እድል ባላሰበችው ሰዓት መጣላት። ሙሽሪት ልታገባ ዝግጅት ላይ እያለች የአሜሪካን ሀገር ለስንት ጊዜ ስትጠብቀው የነበረ እድል መጣላት። ሰርጉ እየተደገሰ ባለበት ሰዓት፣ ሙሽራው በመጠባበቅ ባለበት ሰዓት ሙሽሪት ሙሽራውን ጥላው ሄደች። የት እንደሄደች ሁሉም ሰው አያውቅም ነበረ። በሰዓቱ ከቤተሰቦቿ በቀር ማንም ሰው ከቶ አያውቅም። እጅግ አሳዛኝ ነገር ነበረ። ሙሽራው መጠበቁን አላቆምም ነበር። ከተወሰነ ጊዜ በኋላ የት እንዳለች ተደረሰበት። ቤተሰቦቿን የሚያውቁ ሁሉ በጣም አዘነባቸው። ሙሽራው ግን እጅግ አዘነ፣ ልቡ ተሰበረ። እሱን ያየ ሰው ሁሉ አዘነ። ሙሽራው እጅግ ከማዘኑ የተነሳ እስካሁን ድረስ አላገባም ነበር። የሱ የአባቱ ልጅ የሆነ ካሊፎርኒያ የሚኖር ወንድም አለው። የወንድሙ መከፋት፣ ማዘን በአባቱ አማካኝነት አወቀ። እጅግም ሲበዛ አዘነ። ወንድሙ በመከፋቱ ተከፋው፣ ተሰማው። አድራሿን ማፈላለግ ጀመረ። እንደ እድልም ሆኖ አድራሿን ፈልጎ አፈላልጎ አገኛት፣ ተዋወቃት። ራሱን ደብቆ ሴት ልጅ ተላላናት፣ ቀረባት፣ ቀረበችው። በውሸት ፍቅር የተጠማ መስሎ ቀረባት። በበቀል የተጠማ ፍቅር ሰጣት። እሷ ግን እውነተኛ ፍቅር ሰጠችው። አሜሪካን ሀገር እንጋባ የሁል ጊዜ ጥያቄዋ ነበር። እርሱ ግን የወንድሙን የአባቱን ልጅ በቀል በውስጡ ስላረገዘ አይሆንም፣ አሻፈረኝ ነበር መልሱ። ኢትዮጵያ ውስጥ ነው ሰርጋችን ደግሰን ህጋዊ በሆነ መንገድ ጋብቻውን የምንፈጽመው የሁል ጊዜ መልሱ ናት። ቃሉንም በማክበር በመነጋገር ሳይመጡ ማስደገስ ጀመሩ። በሄደች ሰባተኛ ዓመቷ በቤተሰቦቿ አማካኝነት ተደገሰ። ሰርጉ 10 ቀን ሲቀረው ተያይዘው መጡ። እስከዛች ሰዓት ድረስ ከበቀለኛ ወንድሙ ውጪ የመጀመሪያውን ተበዳይ የሆነው ወንድሙ ራሱ ይህንን ድርጊት አያውቅም። አባትየውም አያውቁም ልጃቸው ወደ ኢትዮጵያ መምጣቱን። ሴት ቤት ሰርግ ነው በሚል ተደግሷል። ዓለም ቀለጠ ማለት ይቀላል። የአዳራሹ ክራይ 150 ሺህ ብር አካባቢ ነበር። ብቻ ምን አለፋችሁ ከቀኑ 7 ሰዓት ሙሽራው ይመጣል ተብሎ እየተጠበቀ ባለበት ሰዓት እኔ ከሌ ነኝ፣ የወጋ ቢረሳ የተወጋ አይረሳም። አንቺ አታውቂኝም አይደል? እኔ ግን አውቅሻለሁ። መቼም ትዝ ይልሻል አይደለም? የዛሬ 7 ዓመት ሰርግ ዕለት ጥለሽው የሄድሽው፣ ሕይወቱን አጨልመሽ የሄድሽው ልጅ ወንድም ነኝ። አየሽ፣ እኔ ማለት የዛ ልጅ በሰርጉ ቀን ሰርጉን ሲጠባበቅ አንቺ ግን ሜዳ ላይ ትተሽው የሄድሽው ወንድም ነኝ። አንቺ ግን ልታውቂኝ አትችይም። ፍቅርን ገፍቶ ፍቅርን መፈለግ ቀላል ነው፣ የትንሽ ሰው ስራ ነው። ለዛም ነው 5 ዓመት ሙሉ የተጠቀምኩብሽ። ውርደትሽና ቅሌትሽ ሀገራችን ላይ እንዲሆን መፈለጌ የወንድሜን ነፍስ ዘርቶ ከደረሰበት ልብ ስብራት ድኖ ጠንካራ እንዲሆን በማሰብ ነው የሚል ደብዳቤ ነበር። ሰው ሁሉ ያዘነበት ሰርግ፣ ሰርጉ ወደ ሀዘን የተለወጠበት ሰርግ ሆነ። ተመልካቾች፣ የዛሬ ቪዲዮ ቆይታ እንግዲህ ይህንን ይመስል ነበረ። እንደወደዳችሁት ቪዲዮውን ተስፋ አደርጋለሁ። እስኪ የተሰማችሁን ሀሳብ comment ላይ ግለጹልኝ፣ ጻፉልኝ። እንዲሁም ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባሮቹ ደግሞ ለምታበረታቱ like፣ comment፣ share ለምትሰጡኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁ። ሁላችንም በያለንበት እግዚአብሔር አምላክ ይጠብቀን። ሀገራችንን፣ ወገኖቻችንን፣ ቤተሰቦቻችንን ሰላም ያድርግልን። ሰላም ቆዩ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።